ዛሬ ጥቂት ነገር በእግዚአብሔር መንግስት ውስጥ ስለመኖር አንድ መርህ ቢያንስ እንድንጨብጥ ነው የትምህርቴ ዝግጅት። በረቡዕ ትምህርታችን እንደምናስታውሰው በማቴዎስ 13 ላይ የተገለጸውን የእግዚአብሔርን መንግስት አሰራር ወይም ደግሞ ባህሪ፣ ምንነት ድንቅ በሆነ መልኩ ስንማር ነበር። ያ ጥልቅ የደቀ መዝሙርነት ትምህርት ነው። ብዙ መረዳቶችን አግኝተናል ስለ እግዚአብሔር መንግስት። ዛሬም ደግሞ ስለ እግዚአብሔር መንግስት አንድ መርህ በማቴዎስ 20 ከቁጥር 1 እስከ 16 የተገለጸውን ክፍል አንብበን የመንግስቱን አሰራር፣ በእግዚአብሔር መንግስት ውስጥ ስንኖር ስለ እግዚአብሔር ምን ማሰብና ማወቅ እንዳለብን የሚያስተምረንን ይህንኑ ክፍል እንማራለን። በዚህ ክፍል ውስጥ የእግዚአብሔርን መንግስት ወይም ደግሞ የእግዚአብሔርን ምሕረትና ፍትህ አድራጊነት ጽድቁን የምናይበት ክፍል ነው። ቀጥታ ክፍሉን አውጥተን እናነብና መልእክቴን ለማቅረብ እሞክራለሁ። ማቴዎስ 20 ከቁጥር 1 እስከ 16 እናነባለን። ማቴዎስ ምዕራፍ 20 ከቁጥር 1 እስከ 16 በአዲሱ መደበኛ ትርጉም አነባለሁኝ። የማቴዎስ ወንጌል ምዕራፍ 20 ከቁጥር 1 እስከ 16። አስደናቂ የእግዚአብሔር መንግስት መርህ መኖር መከተል ያለብን ነገር ከዛ እንመለከታለን። ማቴዎስ 20 ምዕራፍ 20 ከቁጥር 1 እስከ 16 እንደዚህ ይላል። መንግስተ ሰማይ ለወይኑ ቦታ ሰራተኞችን ለመቅጠር ማልዶ የወጣን የአትክልት ስፍራ ባለቤት ትመስላለች። በቀን አንዳንድ ዲናር ሊከፍላቸው ከተስማሙ በኋላ ሰራተኞችን ወደ ወይኑ ቦታ አሰማራቸው። ከጠዋቱ 3 ሰዓት ላይ በመውጣት ስራ ፈተው በገበያ ቦታ የቆሙትን ሌሎች ሰዎችን አግኝቶ እናንተም ሄዳችሁ በወይኔ ቦታ ስሩ፣ ተገቢውን ክፍያ እሰጣችኋለሁ አላቸው። እነርሱም ሄዱ። ከቀኑ በ6 ሰዓትና በ9 ሰዓት ላይ ወጥቶ ሌሎች የቀን ሰራተኞችን ቀጠረ። ከሰዓት በኋላ በ11 ሰዓት ገደማ ወጥቶ ቆመው የነበሩ ሌሎች ሰዎችን አገኘና ቀኑን ሙሉ ያለ ስራ እዚህ ለምን ትቆማላችሁ በማለት ጠየቃቸው። እነርሱም የሚቀጥረን ሰው ስላጣን ነው አሉት። እርሱም እናንተም ሄዳችሁ በወይኔ ቦታ ስሩ አላቸው። በመሸም ጊዜ የወይኑ አትክልት ባለቤት የሰራተኞቹን ተቆጣጣሪ ኋላ ከመጡት ጀምረህ መጀመሪያ እስከመጡት ድረስ ያሉትን ሰራተኞች በሙሉ ጥራና ደሞዛቸውን ክፈላቸው አለው። ቁጥር 9፣ በ11ኛው ሰዓት ገደማ የተቀጠሩት ሰራተኞች ቀርበው እያንዳንዳቸው አንዳንድ ዲናር ተቀበሉ። በመጀመሪያ የተቀጠሩት ሲቀርቡ ብልጫ ያለው ክፍያ የሚያገኙ መስሏቸው ነበር። ነገር ግን እነርሱም አንዳንድ ዲናር ተከፈላቸው። ክፍያውን ሲቀበሉ በባለቤቱ ላይ በማጉረምረም እነዚህ በመጨረሻ የተቀጠሩት አንድ ሰዓት ብቻ ሲሰሩ ቀኑን ሙሉ በስራ ስንደክምና በፀሐይ ስንንቃቃ ከዋልነው ጋር እንዴት እኩል ትከፍለናለህ አሉት። እርሱም አንደኛውን ሰራተኛ እንዲህ አለው፣ ወዳጄ ሆይ በደል አላደረስኩብህም። በአንድ ዲናር ለመስራት ከኔ ጋር ተስማምተህ አልነበረምን? በል ድርሻህን ይዘህ ሂድ። ለአንተ የሰጠሁትን ያህል በመጨረሻ ለመጣውም ሰው መስጠት እፈልጋለሁ። ታዲያ በራሴ ገንዘብ የፈለግኩትን ማድረግ አልችልምን? ወይስ ቸር በመሆኔ ምቀኝነት ያዘህን? ስለዚህ ኋለኞች ፊተኞች፣ ፊተኞችም ኋለኞች ይሆናሉ። ይሄ የመንግስተ ሰማያት ወይም ደግሞ አሰራር ድንቅ ምስጢር ነው የተገለጠበት ክፍል ነው። በጣም አስገራሚ ታሪክ ነው። ራሳችንንም የምንፈትሽበት ታሪክ ነው። ቁጥር 1 ላይ እንደተመለከትነው መንግስተ ሰማይ ለወይኑ ቦታ ሰራተኞችን ለመቅጠር ማልዶ የወጣን የአትክልት ስፍራ ባለቤት ትመስላለች። ስለ መንግስት ስናስብ ንጉስ ይኖረዋል መንግስት፣ የሚተዳደር ህዝብ፣ በስሩ የሚተዳደር ህዝብ ይኖረዋል። Constitution ህገ መንግስት ይኖረዋል፣ ግዛት ይኖረዋል። የመንግስት ባህሪያት ንጉስ አለው፣ መተዳደሪያ ህግ አለው፣ የሚተዳደር ህዝብ አለው፣ ግዛትም አለው። ይሄ ምሳሌ ላይ ስንመለከት ይሄ የወይኑ ስፍራ ባለቤት የንጉሱን የጌታችን የኢየሱስ ክርስቶስን ገጸ ባህሪ የተላበሰ ሆኖ ነው የምናገኘው በምሳሌው አቀራረብ። የዚህ የወይን ተክል ቦታ ባለቤት የጌታ ኢየሱስ ክርስቶስን ንጉስነት ወይም አስተዳደር ባህሪ፣ ገጸ ባህሪ የተላበሰ እንደሆነ ማሰብ ይገባናል። ቁጥር 2 ላይ በቀን አንዳንድ ዲናር ሊከፍላቸው ከተስማሙ በኋላ ሰራተኞቹን በወይኑ ቦታ አሰማራቸው ይላል። ስምምነት እንግዲህ ማልዶ ነው የተነሳው። በዛን ጊዜ የስራ ሰዓት ስንት እንደሆነ ማወቅ አልችልም፣ ግን ምናልባት በ1 ሰዓት ወይ በ2 ሰዓት ሊሆን ይችላል። በማለዳ በስራ ሰዓት ይሄ የወይኑ ባለቤት ሰራተኞችን ሊቀጥር ወጣ እና በማለዳ ሰዎች ተቀጠሩ ማለት ነው። እንደገና በ3 ሰዓት ወጣ ቀጠረ። በ5 ሰዓት ወጣ ቀጠረ። ይቅርታ፣ በ6 ሰዓት፣ ከዛ በ9 ሰዓት፣ ከዛ በ11 ሰዓት፣ አምስት ደረጃዎች ያሉ ቅጥር ነው ያደረገው። እንግዲህ ለምን እንዳደረገ አናውቅም፣ ግን ምናልባት ስራው ብዙ ስለሆነ ተጨማሪ ሰራተኞች አስፈልጎ ይሁን ወይም ሰራተኞቹን ያው ለማሰማራት ፈልጎ ይሁን፣ ግን ጠዋት የተወሰኑ ሰዎች ተቀጠሩ። ከዛ በ3 ሰዓት፣ ከዛ በ6 ሰዓት፣ ከዛ በ9 ሰዓት፣ አሁንም 11 ሰዓት ላይ ወጥቶ ሰራተኞቹን ቀጠረ። ተስማምተው ነው፣ በቃ በቀን ይህን ያህል ከፍልሃለሁ ብሎ ስምምነት ተደርጎ በቃ ደስ ብሏቸው እነሱም ወደ ስራ ገቡ ማለት ነው። ከቁጥር 9 እስከ 12 ስናይ ሁሉም እኩል አንዳንድ ዲናር ተከፈላቸው። እኔ የከፋዩም ነገር በጣም አስገራሚ ነው። ምናልባት መጀመሪያ የተቀጠሩት መጀመሪያ ተከፍሏቸው ቢሆን ኖሮ ሳያዩ ነበር የሚሄዱት። ግን መጨረሻ ከተቀጠሩት ጀምረህ ክፈል ተባለ፣ ከፋዩ ማለት ነው። 11 ሰዓት ላይ የመጣውም አንድ ዲናር ተከፈለው። 9 ሰዓት የመጣውም አንድ ዲናር ተከፈለው። 6 ሰዓት የመጣውም አንድ ዲናር ተከፈለው። 3 ሰዓት የመጣውም አንድ ዲናር ከፈለው። በማለዳም የተቀጠሩት አንድ ዲናር ተከፈላቸው። በመጀመሪያ የመጡት ብዙ የሚቀበሉ መስሏቸው ነበረ። በጣም ቅር አላቸው። እንዴት እንዲህ ይሆናል? የመንግስት አስተዳደር እንዴት እንደዚህ ይሆናል? የቦሌ ቃለ ሕይወት ቤተክርስቲያን አባላት ብትሆኑ ምንድን ነው የምታደርጉት? ጥሩዎች እንደሆናችሁ ስለማቅ ነው። እናንተ ምንም አታጉረመርሙም? እንደዚህ ቢደረግ ልክ ነው? ይሄ ፍትሃዊ ነው? 11 ሰዓት የመጣው ማለዳ ተቀጥራችሁ ስትሰሩ ከነበራችሁት ጋር እኩል ቢከፈል ምን ይሰማችኋል? ሁሉም አንዳንድ ዲናር ተከፈላቸው። በመጀመሪያ የተቀጠሩት ብልጫ የሚከፈላቸው መስሏቸው ነበር። ነገር ግን እነርሱም አንዳንድ ዲናር ተከፈላቸው። ባለቤቱ ላይ እንዴት ፍትህ ይዛባል በማለት አጉረመረሙ። እንዴት በእግዚአብሔር ቤት ውስጥ እንዴት እንዲህ አይነት መድልኦ፣ ግልጽ የሆነ መድልኦ ይደረጋል ብለው አጉረመረሙ። የጌታው መልስ ደግሞ ባለቤቱ ያስገርማል። ከቁጥር 13 እስከ 15፣ ወዳጄ ሆይ በደል አላደረስኩብህም። በ1 ዲናር ለመስራት ከእኔ ጋር ተስማምተህ አልነበረምን? ታዲያ በራሴ ገንዘብ የፈለግኩትን ማድረግ አልችልምን? ወይስ ቸር በመሆኔ ምቀኝነት ያዘህን? ቃሉ ከበድ ይላል። ተርጓሚዎቹ ይሁን ምቀኝነትን ያስገቡት ጌታ ቀጥታ ብሎ ይሁን ቀለል ያለ ቃል ቢጠቀሙ ጥሩ ነበር ሲተረጉሙ። Anyhow ግን ውስጥ comfort ለምን አልተሰማውም? ትርፍ ለሌሎቹ ስለሰጠው በተነጋገርነው መሰረት ነው የከፈልኩት። ስለዚህ ቁጥር 16 ላይ ኋለኞች ፊተኞች፣ ፊተኞች ኋለኞች ይሆናሉ። ከዚህ summary ሲያወጣ እንደዚህ አይነት ንግግር ጌታ አስተማረ ማለት ነው። ይሄ የአሰራር የአስተዳደር መርህ በጣም ከባድ ይመስላል ለመተርጎም። ይህንን የኢኮኖሚ መርህ ወይም ፍልስፍና፣ የካፒታሊስት ኢኮኖሚ ፍልስፍና መርህን የሚከተሉ ካፒታሊስቶች የነሱን ፍልስፍና የሚደግፍ አድርገው ይተረጉሙታል። አሰሪዎች እንደፈለጉ መክፈል ይችላሉ የሚለውን ወይም ደግሞ የአሰሪዎችን interest ነፃ ምርጫ የሚጠብቅ አካሄድ ስለሆነ ይሄ የካፒታሊስት ኢኮኖሚ መርህን የሚደግፍ principle ነው ጌታ ኢየሱስ ያስተማረው ብለው የሚጠቅሱ ሰዎች አሉ።
የሚገርማችሁ በተቃራኒ የቆሙትም የኮሚኒስት ፍልስፍና ተከታዮች ይሄንኑ ምሳሌ ጌታ ኢየሱስ ክርስቶስ ያስተማረውን ለኮሚኒስት የኢኮኖሚ መርህ ዋነኛ አድርገው፣ ኮሚኒስት ምንድን ነው የሚለው? ሰው እንደ ችሎታው ይሰራል፣ እንደ ፍላጎቱ ይከፈለዋል። ሁሉም ሰው ይሰራል፣ ክፍያ ግን የሚደረገው እንደ need ኣችን ነው የሚል ነው። ኢኮኖሚስት ጣራ ላይ፣ ኮሚኒዝም እኮ በደንብ successful ቢሆን ሰላምን በምድር ላይ ለማስፈንና ሰዎች በጥሩ ሁኔታ እንዲኖሩ ለማድረግ የታሰበ ነበር። ትልቁ ችግር እግዚአብሔርን ከመካከሉ ስላወጣ ስኬታማ ሊሆን አልቻለም። ቢሆንም እነሱም የራሳቸው የኢኮኖሚ ፍልስፍና ለማራመድ ይህንኑ ጥቅስ የሚጠቅሱ የኮሚኒስት ፍልስፍና ተከታዮች አሉ። እኛ በዲሞክራሲ ዘመን የምንገኝ ሰዎች ይህንን ለመቀበል አይደለም ለማንበብም ይከብደናል ብዬ አስባለሁ። ብዙ አመቺ አከፋፈል ስርዓትም አይመስልም። ነገር ግን የእግዚአብሔር መንግስት የሚመራው በቲዮክራሲ፣ እግዚአብሔር የሚመራው መንግስት ስለሆነ ይህ የኢየሱስ ትምህርት ፍትሃዊ ነው። እግዚአብሔር ቸርነትን በማድረግ ህዝቡን ቢመራም ፍትህን አያዛባም። ፍትህ ሳይጓደል ምሕረት በማድረግ ነው እግዚአብሔር ሰውን የሚመራው። የእግዚአብሔር ባህሪ ሳይጣረስ ማለት ነው። ፍትህና ምሕረት በአንድነት የተገለጡበት ትክክለኛ ፍትህ የስራቸው ተሰጥቷቸዋል። Extra ስለሰጠ ምንድን ነው? ምን አቀናናን? ምን አበላላን? ትርፍ ስለተሰጠ፣ ሌላ ሰው ስላለፈለት አይታወቅም። ምክንያቱ እግዚአብሔር ዝም ብሎ ፍርደ ገምድል አይደለም። ነገር ግን የእግዚአብሔር መንግስት አሰራር ፍትህን አያጓድል። የሰሩ ሰዎችን ሳይከፍል ወይም ደግሞ በተዛባ ነገር ለሰነፍ ጥሩ የሚከፍል አይነት አስተዳደር አይደለም። እንደ ስራቸው በተነጋገርነው በተስማሙት መሰረት ክፍያ ተፈጽሟል። የሚያስፈልጋቸው ነገር ተሰጥቷቸዋል። ግን extra ደግሞ የእግዚአብሔር ቸርነት የተገለጠባቸው ሰዎች ነበሩ። እንግዲህ በዚህ ታሪክ ውስጥ የሆነው ፍትህ ሳይጓደል ምሕረቱ በዝቶ የተከናወነ ታሪክ ነው። የእግዚአብሔር መንግስት አሰራር ቸርነቱ በዝቶ ደግነቱ በዝቶ ነው የምንኖር፣ በማንም ላይ በደል ሳይፈጸም ከማንነቱ ከፍቅሩ የወጣ፣ በማየት በማዳላት አይደለም። ይሄ የእግዚአብሔር ፍቅር እንዴት ያስደስታል! ከማንነቱ የእናንተን ጥሩነት መጥፎነት ሳያይ ከእግዚአብሔር ባህሪ የሚመነጭ መልካምነት፣ ንጉሱ ከማንነቱ ተነስቶ ቸርነትን ለተከታዮቹ ያደርጋል። በቸርነቱ ህዝቡን ያስተዳድራል። በዚህ ታሪክ ውስጥም የሆነው ይሄ ነው። በእግዚአብሔር መንግስት ውስጥ የምንኖረው ምሕረቱ እየበዛልን ነው። በስራችን ስራ አንሰራም አይደለም። ስራ በፈለገው መጠን ሰርተን እኔ እንዲህ ሰርቻለሁ ይገባኛል ሳይሆን የማንጠቅም ባሪያዎች መሆናችንን በደንብ መረዳት አለብን። በእግዚአብሔር ቤት የምንኖረው፣ በህይወት የምንኖረው የእግዚአብሔር ምሕረት ስለበዛልን ነው። መዝሙር 63:3 ላይ ምሕረትህ ከህይወት ይሻላልና ከንፈሮቼ ያመሰግኑሃል ይላል። ይሄ ትርጉም ብዙ ጊዜ ያስቸግረኝ ነበርና አንድ ጊዜ ሳጠና ጥሩ ግልጽ የሚመስል መረዳት አግኝቻለሁ። አዲሱ ትርጉም ምሕረትህ ከህይወት ይበልጣልና ከንፈሮቼ ያመሰግኑሃል ይላል። ምን ማለት ነው? በህይወት ለመኖር ከሚያስፈልጉን መሰረታዊ ነገሮች በላይ የእግዚአብሔር ምሕረት ይበልጣል። ምሕረቱ እረፍት ይሰጣል። በራሳችን ጥረት ከምናገኛቸው ነገሮች በላይ የእግዚአብሔር ምሕረት በአድራሻችን ሲመጣ ደስ ያሰኛል። አንዳንድ የፍልስፍና ሰዎች የጻፉትን ነገር አይቻለሁ። ለሰው ልጅ መሰረታዊ ነገር ለመኖር፣ ሰላሙን ጠብቆ ደስታውን ጠብቆ በግልም እንደ ማህበረሰብም እንደ ቤተሰብም ለመኖር በጣም የሚያስፈልገው ነገር በቅደም ተከተል የቱ ነው ብለው ሰዎች ይናገራሉ። አንዳንድ የፍልስፍና ሰዎች ለሰው ልጅ እጅግ በጣም ጠቃሚ የሆነው ነገር ይቅርታ ማግኘት፣ ምሕረት ማግኘት ነው። ከሚበላ ከሚጠጣ ነገር በላይ ይቅርታ የሚል ልብ ለሰዎች በጣም በጣም ያስደስታል። ይቅርታ ማግኘት ለሰው ሕይወት ወይም ምሕረት ማግኘት የመጀመሪያ ነው። በተለይ ለእግዚአብሔር ላለ ለመንፈሳዊ ዓለም ትልቁ የሚያስፈልገን የእግዚአብሔር ምሕረት ነው። በቀጣይነት ነፃነት ይላሉ። ነፃ ሆኖ ሰው መኖር ይፈልጋል። ማንም በማንም ላይ ጫና እያደረገበት ሳይሆን እግዚአብሔር በሰጠው quality ነፃነቱ ተጠብቆ እንዲኖር ሰው ይፈልጋል። በጣም የሚያስደስት ነገር ነው ይቅርታ ማግኘት፣ ነፃነት። ሌላው ቁሳዊ ፍላጎታችን በሶስተኛ ደረጃ ነው የሚያስቀምጡት። ቤት፣ ምግብ ምናምን የሚለው ነገር ከነዛ አይበልጥም። ይቅርታ ማግኘት፣ ምሕረት ማግኘት። የእግዚአብሔር መንግስት ውስጥ መጀመሪያ የሚያትረፈርፈን እግዚአብሔር ምሕረቱን ነው። እኔ አንድ የጥያቄ ውድድር ነጥብ አሰጣጥ በጣም የሚያስገርመኝ አለ። ጥያቄውን ስትመልሱ ነጥብ ይሰጣል፣ ወይ 100 ወይ ምናምን። ሁለት ጥያቄ ስትመልሱ 200፣ ሶስት ጥያቄ ስትመልሱ እንደዚህ እያደረገ ያወዳድራል። ግን ተጠይቃችሁ መልሱን ከሳታችሁ ያስቀንሳል፣ ያስቀንሳል። እና የእግዚአብሔር መንግስት እንደዛ ቢሆን እኮ ዚሮ ምን ምን ሰርተን ሰርተን ይደረመሳል ብዬ ነው ማስበው። በሳትን ቁጥር መልካም ስራችን ቢናድ ስንት ነጥብ የምናገኝ ይመስላችኋል? ወይም መልካም ስራችን ከክፉ ስራ ተመዝኖ መልካሙ ከበለጠ ነው የምንገባው ብለን ካሰብን የሚሳካ ይመስላችኋል? የሰው ስራ የፈለገ መልካም ቢሆን፣ ለምሳሌ አንድ ሰው በጣም መልካም ስራ፣ እንዲሁ የተገለጠ መልካም ስራ የምንለው ለምሳሌ ድሆችን መርዳት በጣም መልካም ስራ ነው። ነገር ግን ያ በራሱ መልካም ሆኖ ሳለ motive ና ግቡ ትክክል ካልሆነ ስራው ውድቅ ነው የሚሆነው። ለምሳሌ ግቡ ራሱ ቸር ተብሎ ለመጠራት ወይም ደግሞ በሰዎቹ ላይ ተጽዕኖ፣ አሉታዊ ተጽዕኖ ለማስከተል ግብ አድርጎ ድሃን የሚረዳ ከሆነ በእግዚአብሔር ፊት ተቀባይነት የለው። ወይም motive የሆነ even እንደው በእርጅና የጌታ ለእኔም ይረዳኛል አሁን ልርዳ ብሎ ራስ ተኮር የሆነ ስራ በእግዚአብሔር መንግስት ውስጥ ዚሮ ነው። የምናደርገው ነገር በሙሉ ለእግዚአብሔር ክብር፣ ለእግዚአብሔር ክብር አስበን motive ኣችንም ንጹህ መሆን አለበት፣ ስራውም መልካም መሆን አለበት፣ ግባችንም መልካም መሆን አለበት። ታዲያ በዚህ አይነት የእኛ ስራ ያልፋል? ምህረቱ ነው። ምህረቱ በዝቶ ነው። የእግዚአብሔር ምህረት ነው የሚያኖረን፣ እንድናገለግል የሚያስችለን ምህረቱ ነው። በሕይወት ያኖረን ምህረቱ ነው። የእግዚአብሔር መንግስት ስርዓት ምህረቱ የሚበዛበት፣ ምህረቱ የሚበልጥበት ስርዓት ነው። ጌታን ከተቀበልኩ 32 ዓመት አልፎኛል። ለእኔ ትዳር ህይወት፣ ለልጆቼ አስተዳደግ፣ ለአገልግሎት ስኬት ከእግዚአብሔር ምሕረት በቀር አንድ የምጠራው ነገር የለኝም። አንድ እንዴት እንደሆነ የማቀውም ነገር የለኝም። እየተረዳው የመጣሁት የእግዚአብሔር ምሕረት ነው ለካ። በቃ ምሕረቱን ከማድነቅ ውጪ ምን ሌላ ክርስትና አለ? ምሕረቱ በእንግሊዘኛው አንዳንዴ ምንድን ነው የተለያየ steadfast፣ ምን ይሄ ቋሚ የሆነ የእግዚአብሔር ፍቅር፣ loving kindness የሚለው ከፍቅር የመነጨ በጎነት፣ የእግዚአብሔር ምሕረት ነው የሚያኖረን፣ እንድናገለግል የሚያደርገን። ስራችን ምሕረቱን ማድነቅ ነው ማለት ነው። መዝሙር 107ን ቤታችሁ በደንብ ታነቡታላችሁ። እኔ የመረጥኳቸውን ጥቅሶች ቶሎ ቶሎ ላንብብ። ቁጥር 1 ላይ መዝሙር 107 በአዲሱ ትርጉም ቸር ነውና እግዚአብሔርን አመስግኑ፣ ምሕረቱ ለዘላለም ነውና ይላል። እግዚአብሔር ያደረገላቸውን ነገር ብዙ ካወሩ በኋላ ቁጥር 8 ላይ እግዚአብሔርን ስለ ምሕረቱ ለሰው ልጆችም ስላደረገው ድንቅ ስራ ያመስግኑት ይላል። እዛው ላይ ሌላ ብዙ እግዚአብሔር ደርሶ ያስጣላቸውን ይናገሩና ቁጥር 15 ላይ እግዚአብሔርን ስለ ምሕረቱ ለሰው ልጆች ስላደረገው ድንቅ ስራ ያመስግኑት። ቁጥር 21 ላይ እግዚአብሔርን ስለ ምሕረቱ ለሰው ልጆች ስላደረገው ድንቅ ስራ ያመስግኑት። ቁጥር 31 ላይ እግዚአብሔርን ስለ ምሕረቱ ለሰው ልጆችም ስላደረገው ድንቅ ስራ ያመስግኑት ይልና መጨረሻ ቁጥር 43 ሲጨርስ እንግዲህ ማንም ብልህ ቢሆን ይህን ነገር ልብ ይበል፣ እርሱም የእግዚአብሔርን ምሕረት ያስተውላል። በእግዚአብሔር መንግስት ውስጥ ስንኖር ዛሬ እንድንረዳው የፈለግኩት ዋና መርህ በእግዚአብሔር መንግስት ትሁት የሚያደርገን መርህ በእግዚአብሔር መንግስት ውስጥ ስንኖር ምሕረቱ በዝቶልን ነው። አንድ አፍታም ይህንን መዘንጋት የለም። ምሕረቱ ነው። ማጉረምረም ምን አይነት አስቸጋሪ ነገር! መጀመሪያ የመጡት ሰዎች አይታችኋል። መጀመሪያ በማለዳ የተቀጠሩት ብዙ የለፉት ሰዎች በማጉረምረም ችግር ውስጥ እንደገቡ በጣም ከባድ ነገር ነው። ስራቸውን ሁሉ ውድቅ አደረጉት። ማጉረምረም በእግዚአብሔር ቤት ውስጥ ስንኖር ማጉረምረም እጅግ አስቸጋሪ ነገር ነው። የእግዚአብሔር መንግስት አሰራር፣ የመንፈስ ቅዱስ አመራር ሁልጊዜ ትክክል ነው። የእግዚአብሔር ምሕረት ሞገስ ያስገኛል። Surprise ነው የሚያደርገው። ያልጠበቅነውን ነገር ነው የሚያመጣው። ምሕረቱን ስንለማመድ እግዚአብሔር በቃ ስራችንን እንዴት ነው ሞገስ ይሰጠዋል፣ ስኬት ያስገኛል፣ የጸሎት መልስ ያስገኛል፣ በምስጋና እንድንሞላ ያደርጋል ምሕረቱ። ይህንን ስንረዳ ሁልጊዜ ምስጋና በምስጋና ነው። እያንዳንዱ ነገር ተአምር ነው። ቤታችን በምስጋና እንድንሞላ የሚያደርገን ይሄንን የእግዚአብሔር መንግስት አሰራር ምሕረቱን እያበዛ ነው እንጂ ስራችን በራሱ ብቃት ኖሮት አያልፍም ነበር። እግዚአብሔር ግን ድካማችንን በምሕረቱ እየጠረገ ስራችንን ሞገስ ይሰጠዋል። ክብር ለእርሱ ይሁን። ስራችን ተቀባይነት እንዲኖረው ያደረገው ምሕረቱ ነው። የእግዚአብሔር ምሕረት እንዲበዛልን የእኛ ድርሻ ምን መሆን አለበት? እግዚአብሔር ዝም ብሎ እንደፈለገ ለሚኖር ሰው፣ እንደፈለገ ኃጢአትን ያለምንም ያለ እግዚአብሔር ፍርሃት ለሚጨልጥ ሰው፣ ለእግዚአብሔር መንግስት ስራ ለማይሰራ ሰው ዝም ብሎ በየማለዳው ምሕረትን አያበዛም። ምሕረትን አያበዛም እግዚአብሔር። ጸጋ እንዲበዛ በኃጢአት ጸንተን እንኑር አይደለም። ምሕረቱን የሚሰጣቸው ሰዎች አሉ። ምሕረቱ እንዲበዛልን ከፈለግን እኛ ማድረግ የሚገባንን ነገር ሶስት ነገር አሳይቼ ጨርሳለሁ። የእግዚአብሔር ምሕረት ይሄ ድንቅ የሆነው ሞገስ የሚያሰጠው፣ ስኬት የሚያሰጠው፣ የጸሎት መልስ የሚያሰጠው፣ ጸሎታችን connect እንድናደርግ የሚያደርገው ይሄ የእግዚአብሔር ምሕረት በየዕለቱ መለማመድ ከፈለግን ሶስት ነገሮችን ኃላፊነታችንን መወጣት አለብን። አንደኛውን ከመናገሬ በፊት በተለይ እግዚአብሔር ማንነቱን መረዳት፣ የፍትህ አምላክ ነው። ማንም ስራው በትክክል ነው ጀጅ የሚደረገው። ልፋት ከንቱ አይቀርም። ስራ ዝም ብሎ በፍርደ እግዚአብሔር መንግስት ውስጥ ስራችን በትክክል ተመዝኖ እንደሚከፈለን አትጠራጠሩ። በዘላለሙም መንግስት ውስጥ consider የሚደረጉ ለሽልማት የሚያበቁ ስራዎች አሉ። እግዚአብሔር ፍትህን አያጣምምም። የፍትህ አምላክ ነው። ትክክለኛ የጽድቅ ፈራጅ አምላክ ነው። የመርህ አምላክ ነው። ምሕረቱን ግን እንደፈለጉ በሚኖሩ ላይ፣ ባለመታዘዝ በሚኖሩ ላይ አይገልጽም፣ አያበዛም። አመፃን በሚያደርጉ ላይ ምሕረቱን ለዘላለም አያበዛም። ጽዋቸው ሲሞላ በፍትህ ይፈርዳል። እኛ በቤቱ የምንኖር በክርስቶስ ኢየሱስ አምነን የእግዚአብሔር መንግስት ዜጋ የሆን ሰዎች የእግዚአብሔር ምሕረት በየቀኑ ለማግኘት፣ favor ለማግኘት ማለት ነው፣ የማይገባንም በረከት ለመቀበል፣ በእግዚአብሔር ቤት ደስተኛ ሆነን ለመኖር፣ የጸሎት መልስ ለመቀበል የእግዚአብሔር ምሕረት እንዲበዛልን ሶስት ነገሮችን ቶሎ ልናገር። አንደኛ፣ የእግዚአብሔር ምሕረት በሕይወታችን እንዲገለጽ ምሕረቱን መጸለይ መለመን አለብን። የመጀመሪያው መጠየቅ የሚባል ነገር አለ። መጠየቅ በጸሎት ብዙ ስራችንን ደርድረን እኔ ሶስቴ ስለምጾም፣ እንዲህ ስለምሰጥ፣ እንዲህ ስለማረግ እግዚአብሔር ሆይ ፍረድልኝ ከማለት ይልቅ ደረታችንን እየደቃን ያንተ ምሕረት ብለን የምንጸልይ ሰዎች መሆን አለብን። በትህትና ነው በእግዚአብሔር ፊት የምንቀርበው። ዕብራውያን 4:16ን ጥቅስ ላንብበው። ከቁጥር 14 ልጀምር። እንግዲህ ወደ ሰማያት ያረገ ታላቅ ሊቀ ካህናት የእግዚአብሔር ልጅ ኢየሱስ ስላለን እምነታችንን አጥብቀን እንያዝ። በድካማችን የማይራራልን ሊቀ ካህናት የለንምና፣ ነገር ግን እንደ እኛ በማንኛውም ነገር የተፈተነ ሊቀ ካህናት አለን። ይሁን እንጂ ምንም ኃጢአት አልሰራም ይልና ቁጥር 16፣ እንግዲህ ምሕረትን እንድንቀበልና በሚያስፈልገንም ጊዜ የሚረዳንን ጸጋ እንድናገኝ ወደ ጸጋው ዙፋን በእምነት እንቅረብ። ብልጥ ክርስቲያን በየማለዳው እየተነሳ ምሕረት ይብዛልኝ፣ አጭርና ግልጽ ጸሎት፣ ምሕረት ይብዛልኝ፣ ደግነት ይብዛልኝ፣ እሱ ነው ለእኔም ሕይወት፣ ያንተ ቸርነት ይብዛልኝ ብሎ ወደ ጸጋው ዙፋን መቅረብ አለበት። የጸጋው ዙፋን በጣም አስገራሚ ነው። ያዕቆብ ስለ ጸጋው ዙፋን ሲናገር ያዕቆብ 1:5 ላይ በሚገርም መረዳት ይናገራል። እንደዚህ ይላል ያዕቆብ 1:5 ላይ፣ ከእናንተ ማንም ጥበብ ቢጎድለው ሳይነቅፍ በልግስና ለሁሉም የሚሰጠውን እግዚአብሔርን ይለምን፣ ለእርሱም ይሰጠዋል ይላል። በማጉረምረም በመከራ ውስጥ ያሉ ሰዎች ናቸው። ግን ደስተኛ ሆኖ ለመኖር በቃ በቃ እግዚአብሔርን ለምኑ፣ ጸጋ እንዲበዛ ክርስትናን በትክክል መኖር እንድትችሉ ለምኑ፣ ይሰጣችኋል ነው። ሳይነቅፍ በልግስና ለሁሉ ምንም precondition ሳያስቀምጥ ለሚለምኑ ሰዎች እግዚአብሔር ጸጋን ይሰጣል። ስለ እግዚአብሔር ባህሪ ማወቅ አለብን፣ ማወቅ አለብን። ለሚጠይቁ፣ ምሕረትን ለሚጠይቁ፣ ንስሐ ለሚገቡ፣ የእሱን ፊት ለሚፈልጉ ሰዎች እግዚአብሔር ጥበብን፣ ኃይልን፣ በረከትን ይሰጣል። ስለዚህ የእግዚአብሔር ምሕረት እየበዛልን እንድንኖር፣ በቅድስና እያደግን እንድንኖር በራስ ጥረት ሳይሆን በመጠየቅ፣ የሚያስችለውን አምላክ በመጠየቅ ሁልጊዜ መትጋት አለብን። ሁል ጊዜ በየዕለቱ ምሕረቱን መጠየቅ አለብን። ምሕረት ይብዛልን። ይሄ ስለ ጸሎትም ጌታ ኢየሱስ ክርስቶስ ጠይቁ ትቀበላላችሁ በማቴዎስ ላይ አስተምሮናል። እና መጸለይ ነው አንዱ የእግዚአብሔር ምሕረት እየበዛልን በእግዚአብሔር ቤት እንድንኖር በጸሎት የእግዚአብሔርን favor ማግኘት አለብን። ሁለተኛው ከኛ የሚጠበቀው ነገር፣ አንደኛ እግዚአብሔር ምሕረቱ የሚያበዛው ለሚጸልይ ሰው ነው፣ ለሚፈልገው ሰው ነው። ሁለተኛ የእግዚአብሔር ምሕረት የሚበዛለት ሰው ለሌሎች ይቅርታ ማድረግ የሚችል ሰው ነው። የተቀበለውን ምሕረት ማስተላለፍ የሚችል ሰው ነው። ምሕረት ማድረግ የሚችል ሰው ነው። ምሕረት እንደተደረገለት አውቆ ሊጎዱት የመጡትን ሰዎች፣ በተለያየ ችግር ውስጥ ያሉትን ሰዎች፣ መልካም የማያስቡለትን ሰዎች ይቅር እያለ መኖር የሚችል ሰው። አቤት የእግዚአብሔር መንግስት መርህ በፍቅር እኮ ነው የሚታወቀው። እንዲህ አይነት መርህ ሌላ ቦታ አታገኙ። ያለምንም ቅድመ ሁኔታ ለሰዎች ይቅርታ ማድረግ፣ ምሕረት ማድረግ፣ ሰዎች ላይ ፈራጅነት ሳይሆን ፍርድ የኢየሱስ ክርስቶስ ነው። ምሕረት የሚያደርግ ሕዝብ መሆን አለብን። እንደ ግልም እንደ ቡድንም የእግዚአብሔር ምሕረት እንዲበዛልን አንደኛ የጸሎት ሰው መሆን አለብን። ሁለተኛ ምሕረት አድራጊዎች መሆን አለብን። የሚገርማችሁ ማቴዎስ ላይ ራሱ ማቴዎስ 5:7 ላይ ብዙ ስለ እነዚህ ነገሮች ምንም ብሉይ ኪዳንም መዝሙርም አዲስ ኪዳንም በቃ የእግዚአብሔርን ምሕረት በትክክል ይገልጻል። ማቴዎስ 5:7 ላይ ስለ ብፅዕና የሚናገረው ክፍል ላይ እንዲህ ይላል። ማቴዎስ 5:7 ላይ ምሕረት የሚያደርጉ ብፁዓን ናቸው ምሕረትን ያገኛሉና። ማቴዎስ 5:7 ምሕረትን የሚያደርጉ ብፁዓን ናቸው፣ ይቀበላሉ፣ የእግዚአብሔርን favor ያገኛሉ። እግዚአብሔርን ለመፈለግ ሰማይ መዋጠጥ አይደለም። ያለህን አውጣ፣ ይመጣል፣ flow ያደርጋል። የእግዚአብሔርን ባህሪ reflect አድርግ፣ እግዚአብሔርን ሁልጊዜ ታገኘዋል። የእግዚአብሔርን ምሕረት፣ ደግነት፣ favor ማግኘት ከፈለግን እኛም ምሕረት አድራጊዎች መሆን አለብን። ማቴዎስ 18 ላይ ከ21 እስከ 35 የሚያስገርም ታሪክ። በጣም ብዙ ዕዳ የነበረበት ሰው በቃ ልጆቹን፣ ሚስቱን፣ ትዳሩን ሁሉ በዕዳ ሊያስይዝ የነበረ ሰው በጣም ተጨንቆ ባለ ዕዳው ጌታው ጋር ሄዶ ባክህ ጊዜ ስጠኝ፣ እከፍላለሁ ምናምን ሊል ሲል ዕዳውን በሙሉ ሰረዘለት ባለሀብቱ። እንግዲህ ምናልባት በዚህ ዘመን አቆጣጠር በሚሊዮን የሚቆጠር ብሮች ዕዳውን ሰረዘለት። ዕዳው ተሰርዞለት ነፃ ወጥቶ ሲሄድ መንደር ውስጥ ትንሽ ብር ያበደረውን ሰው አገኘው። ያን ሰውዬ አንቆ በል ዕዳ ይመልሳላ። ያ ሁሉ ሚሊዮን ብር ዕዳ ተትቶለት ያንን ድሃ አንቆ ዕዳ ይመልሳል። ይሄን ያዩ ሰዎች ሄደው ለዛ ጌታ ነገሩት። ተመልሶ ወደ ዕዳው ወደ እስር ቤት ገባ። ይቅር የማንል ሰዎች የእግዚአብሔርን ምሕረት እየገደብን ነው። ችግር አለብን። በእግዚአብሔር መንግስት ውስጥ ነገር ነገር እየተናገሩ መዝለቅ አይቻልም። ማንኛውንም ነገር ይቅር ማለት የምንችል የመንግስቱ ዜጎች መሆን አለብን። ስለዚህ የእግዚአብሔር ምሕረት በልጆቻችሁ ላይ፣ በቤታችሁ ላይ፣ በአገልግሎታችሁ ላይ፣ በምድራችሁ ላይ እንዲበዛ ከፈለጋችሁ፣ ከፈለግን አንደኛ መጸለይ፣ ሁልጊዜ ምሕረቱን መፈለግ አለብን። ሁለተኛ የተቀበልነውን ምሕረት ምናስተላልፍ ምሕረት አድራጊዎች መሆን አለብን። ሶስተኛና የመጨረሻው የእግዚአብሔር ምሕረት ሁልጊዜ flow እንዲያደርግ ከፈለግን በጌታ ምሕረት አለመቀለድ፣ አለመቀለድ። ይቅርታ እየተደረገ ተመልሶ እዛው ውስጥ፣ ይቅርታ እያገኘን ተመልሰን እዛው ውስጥ፣ ይቅርታ እየተደረገ ተመልሰን እዛው ውስጥ እቃቃ የምንጫወት ከሆነ እግዚአብሔር ትዕግስቱን ያቆማል። እግዚአብሔር ምሕረት ያደርጋል። ምሕረቱ በእኛ ላይ ሁልጊዜ እንዲገለጽ አንደኛ መጸለይ አለብን። ሁለተኛ ለሌሎች ምሕረት ማድረግ አለብን። ሶስተኛ በእግዚአብሔር ምሕረት ላይ መቀለድ የለብንም። ጌታ ይቅር ሲለን በተቻለን ሁሉ ከዚያ ድርጊት ፈጥነን መመለስ አለብን። በዚህ ነገር ላይ በጣም ሁልጊዜ የሚገርመኝ መዝሙር 50 የመጨረሻውን ክፍል አንብቤ ወደ ማጠናቀቁ ልሂድ። መዝሙር 50 የመጨረሻው ክፍል ላይ ሁልጊዜ ድሮ ጀምሮ ሳነበው የሚገርመኝ ክፍል አለ። መዝሙር 50 ከቁጥር 16 እስከ 22 አነበዋለሁ። ክፉን ግን እግዚአብሔር እንዲህ ይለዋል፣ ሕጌን ለማነብነብ ኪዳኔንም ባፍህ ለመናገር ምን መብት አለህ? ተግሣጼን ትጠላለህና ቃሌንም ወደ ኋላ ትጥላለህ። ሌባውን ስታይ አብረህ ነጎድክ፣ እድል ፈንታንም ከአመንዝሮች ጋር አደረግህ። አፍህን ለክፋት አዋልክ፣ አንደበትህም ሽንገላን ጎነጎነ። ተቀምጠህ ወንድምህን አማኸው፣ የእናትህንም ልጅ ስም አጎደፍክ። ይህን አድርገህ ዝም አልኩ፣ እንዳንተ የሆንኩ መሰለህ። አሁን ግን እገሥጽሃለሁ፣ ፊት ለፊትም እወቅስሃለሁ። እናንተ እግዚአብሔርን የምትረሱ ይህን ልብ በሉ፣ አለበለዚያ ብትንትናችሁን አወጣለሁ፣ የሚያድናችሁም የለም ይላል። አዲሱ ትርጉም ነው ያነበብኩት። እግዚአብሔር ምሕረቱ የሚቀልዱ ሰዎች ዝም ብሎ እግዚአብሔር ከኃጢአት ጋር የሚተባበር አይምሰለን። የእግዚአብሔር ምሕረት ቸርነት እያደረገ ሲያኖረን ከኃጢአት ጋር የተስማማ የሚመስለን ሰዎች ተሸውደናል። እግዚአብሔር ከተቆጣ በጣም ከባድ ችግር ውስጥ እንገባለን። ስለዚህ በእግዚአብሔር ምሕረት መቀለድ ከእግዚአብሔር ምሕረት እንድንጎድል ያደርጋል እና ፈጥነን እግዚአብሔር ሲምረን ምሕረቱን ከኛ ሳያርቅ እያመሰገንን እሱ ወደሚፈልገው የህይወት ዘይቤ መሄድ እንዳለብን ነው። ስለዚህ የእግዚአብሔር መንግስት ወግ ምሕረትና ፍትህ ሳይጓደሉ ይከናወኑባቸዋል። እግዚአብሔር የፍትህ አምላክ ነው። ምሕረቱ ደግሞ ያበዛል። ምሕረቱ ይበልጣል። ምሕረቱ ይበልጣል። ለእግዚአብሔር ምን እናደርግለት? በጣም የጎዳንን ሰው፣ ማየት የማንፈልገውን ሰው ይቅር ብንል አቤት ቤተ ክርስቲያን ውስጥ የመንፈስ ቅዱስ እንቅስቃሴ በኃይል ይቀጥላል ማለት ነው። እንዲህ አይነት ህዝብ እንድንሆን የመንግስቱ ወግ ምሕረትና ፍትህ ሳይነጣጠሉ የሚከናወንበት ነው። ስለዚህ ዕለት ዕለት የእግዚአብሔርን ምሕረት እንድንቀበል በጸሎት ፊቱን መፈለግ አለብን። እንደገና ይቅርታ በማድረግ መመላለስ አለብን። እግዚአብሔር ምሕረት ሲያደርግልን ደግሞ በምሕረቱ መቀለድ የለብንም። ይህ ሲሆን ዕለት ዕለት ድንቅ የሆነ የእግዚአብሔርን presence፣ የእግዚአብሔርን አብሮነት እንለማመዳለን። ብዙ ነገር እንኳን አበላሽተን የእግዚአብሔር ቅጣት ውስጥ ስንሆን ጌታ ሆይ ይቅር በለኝ እንደገና ስንለው እግዚአብሔር እንደገና ያድሳል። ይገርማል። የእግዚአብሔር ፍቅር በምሕረቱ ባለጸጋ ነው እግዚአብሔር። በእግዚአብሔር ቤት የምንኖረው የእግዚአብሔር ምሕረት በዝቶልን ነው። የእግዚአብሔር ምሕረት በልጦብን ነው። ስለዚህ በትህትና የእግዚአብሔር መንግስት ወግ በትህትና የእግዚአብሔር ምሕረት እየተመገብን የምንኖር ሰዎች እንደሆንን ልናውቅ ያስፈልጋል።